የሚያቃጥለው ሳሚ። እና ሳሚ በእናት በቻልከው አቅም እንድትረዳኝ ስለፈለግኩ ነው። ቤተሰቦች እንዳሉ ገጠር ናቸው ያሉት እና እኔ ደግሞ account number ን ያወጣሁበት book ኤን ያወጣሁበት አዲስ አበባ ነው።
ምን እንደምላችሁ አላውቅም። እኔ በምን ቃላት እንደምገልጽላችሁ አላውቅም። ምን
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ዛሬ በጣም አሳዛኝ በሆነ ቪዲዮ መጥቼላችኋለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ፣ እንዲሁም ነባሮችም ደግሞ share አድርጉልኝ እባካችሁ እህቶች። እኔ እንጃ ይህንን ቪዲዮ ካያችሁ በኋላ ምን እንደምትሉ አላውቅም። ነገር ግን በአረብ ሀገር እህቶቻችን ላይ በተደጋጋሚ እየደረሰ ያለው ግፍና ስቃይ ግን መፍትሄው በጣም ቀላል ሆኖ ችግሩ ግን በጣም እየበዛ ነው ሄደ። መፍትሄው እኮ ቀላል እኮ ነው። ቆም ብሎ ማሰብ፣ መረዳት፣ መገንዘብ እኮ ነው የጎደለ ማለት ነው። ለምንድን ነው ስደት የመጣ ነው? ለምንድን ነው የምንለፈው? ለምንድን ነው ሀገራችንን ቤተሰባችንን ትተን መተን እዚህ ላይ ጊዜያችንን የምናቃጥለው የሚለውን ማሰብ እኮ ነው ያቃታ። ዝም ብሎ ከሀገር ቤት ይመጣል ይሰራል። ነገር ግን የተሰራው ገንዘብ ደግሞ ወዴት ነው የሚሄድ? ለማን ነው የምንሰጠው? ምን ላይ ነው እያዋል ነው ያለ የሚለው ላይ የሉበትም ጭራሽ ማለት ነው። እንግዲህ ብዙዎቹ በዚህ ሳምንት እንኳ ማለት ነው ከሰባት ልጆች በላይ 7 ዓመትና 10 ዓመት እስከ 13 ዓመት የሰሩበትን ገንዘብ ተበልተዋል። አንድ ብርም እንኳ አካውንታቸው ላይ ሳይኖር፣ ጭራሽ የባንክ አካውንትም እንኳ ሳይኖራቸው አሁን ሀገር ልገባ ነበረ ብሩ የለም አሉ ቤተሰቦች። አሁን ሀገር ልገባ ነበረ እንዳትመጫለኝ ፍቅረኛ የሚባል ነገር ማለት ነው። እና ብዙዎችን አይተናል፣ ሰምተናል። በዚህ ጉዳይ ደግሞ ትላላቅ ዩቱበሮች እነ ሳሚ፣ እነ ብሬክስ፣ እነ ለምለም ሁሌም ይናገራሉ። ነገር ግን ተነግራችሁ ካልሰማችሁ መጨረሻ ላይ ደግሞ ስትበሉ ሚዲያ ላይ ወጣችሁ ማልቀሱ ለምን ይሆን? ሌሎችም ደግሞ እንደዚህ ገንዘባችንን ተበላን እያሉ ሚዲያ ላይ እየወጡ የሚያለቅሱት ከዛ ትምህርት ተማሩ። የግዴታ እናንተ ጋር መድረስ አለበት እንዴ? እስኪ ስንት ልጆች ናቸው እስኪ እስከ 10 ዓመት የሰሩበትን እየተበሉ ሲቀርቡ የነበረ? በፊት በአይመኒታ YouTube channel ላይ ስንቶች ናቸው የቀረቡ? ሳሚ በቋሚነት YouTube channel ኡን ከከፈተ እስካሁን ድረስ በአረብ ሀገር ስላሉ ሴቶች ነው ቪዲዮ የሚሰራ። የእነሱን መከራና ስቃይ በደል ነው የሚዘግብ ማለት ነው። ያን እያያችሁ እናንተ ለራሳችሁ ጥንቃቄ ለምን አታረጉም የሚለው ጥያቄ ነው እኔ ሁሌ ጥያቄ የሚሆንብኝ ማለት ነው። እንዴ ዛሬም አዲስ ከዛም ደግሞ የባሰችዋ ደግሞ ትመጣለች። ጭራሽ በቃ 13 ዓመት ሙሉ ሰርቼ ምንም ምንም አንድ ብርም አሁን እጄ ላይ የለ። እኔ ደግሞ መስራት መቀጠልም አልችልም፣ ደክሞኛል። ስለዚህ መላ በሉኝ። ምንም ምን መላለው? ለዚህ ግን መጀመሪያ ጥንቃቄ ካላረጋችሁ ገንዘባችሁ ከተበላ በኋላ ምንድን ነው መለው? ያ ፍቅረኛችሁ ካለበት ና ትፈው ተብሎ ይያዛል ወይስ ምንድን ነው የሚደረገው? ቢያዝም እንኳ በለሁት ካለ ምን ይደረጋል መቼስ። ስለዚህ መጀመሪያ እራሳችሁን ጠብቁ። ስደት ስትወጡ ለገንዘብ ፈልጋችሁ ነው አይደለ? ያን ገንዘቡን ደግሞ ለምንድን ነበር የፈለጋችሁት? ሰርተሽ ለፍቅረኛሽ ልትልኪ ከዛ እሱ ሽርፏ ብትን እያለበት መጨረሻ ላይ እንደዚህ ልታለቅሽ ነው አይደለም። ሁላችንም የየራሳችን የሆነ አላማ አለን። ይህን ያክል ዓመት ብሰራ፣ ይህን ያክል ገንዘብ ቢይዝ ይህን አሳካለሁ፣ ይህን ነገር አስተካክላለሁ። ለቤተሰብም ከሆነ፣ የራሳችሁ ህይወት ከሆነ፣ ቤት መስራት ከሆነ፣ ወይም ደግሞ በእጃችሁ ገንዘቡን ይዛችሁ ሰርታችሁ መቀየር ከሆነ ሁሉም አላማ አለው አይደለም እንዴ? ስለዚህ ቢያንስ እኮ እጃችሁ ላይ ያንም ያሰባችሁት ሙሉ ባይሳካላችሁም ግን በተወሰነ መልኩ ገንዘባችሁን እጃችሁ ላይ ያዙ እንዴ። እኔ እውነት በጣም ነው በቃ ለምንድን ነው ግን ሁሌ እንደዚህ የሚሆነው? ለምንድን ነው ችግሩ ከደረሰባቸው እህቶቻችን ትምህርት የማይወስዱ የሚለው ነገር ሁሌ ጥያቄ ይሆንብኛል። እና እንደዚህ ያለ ቪዲዮ ባየሁ ቁጥር አያስችለኝም፣ እየወጣሁ እናገራለሁ። እኔ እንኳ ስንት ቪዲዮ ሰርቻለሁ በዚህ ቻናል ማለት ነው። ያው ብዙ ተከታይ ብዙ ለብዙዎች የሚደርስ ባይሆንም፣ ብዙ ተከታይ ባይኖርም ማለት ነው። ግን የዛሬው ታሪክ ደግሞ በጣም የባሰ ነው። በጣም ማለት እኔ እንጃ ምን እንደምላችሁ ራሱ። እስኪ ታሪኩ ምንድን ነው የሚለውን ትንሽ አስደምጫችሁ መልሳለሁ።
ባለፈው ከዛሬ 5 ቀን በፊት ብር ልኬ ማለት ነው፣ ብር የገባልኝ ወይ ይውልኝ ብዬ ለቤተሰብ ስናገር ቤተሰብ ከአሁን በፊት የሰራሽበትስ የት ሄደል? አውጥተሽዋል እኮ፣ ባንክ ቁጥርሽ እኮ ዜሮ ነው የሚያሳየው አሉኝ። ሳሚ ስንት አመት ሙሉ የለፋሁበትን የልጅነት ወዜን ያጣሁበትን ሳሚ እንዴት እንደዚህ ሊሆን ይችላል?
ታሪኩ በጣም ረጅም ነው። እኔ እያስደመጥኳችሁ ያለውን በተወሰነ መልኩ ነው፣ የተወሰነ ማለት ነው እንጂ ታሪኩ ብዙ ነው። አሁንም ይቀጥላል። የተወሰነውን አስደምጣችኋለሁኝ። ተከታተሉ።
በጣም ነው የሚያቃጥለው ሳሚ። እና ሳሚ በእናት በቻልከው አቅም እንድትረዳኝ ስለፈለግኩ ነው። ቤተሰቦች እንዳሉ ገጠር ናቸው ያሉት እና እኔ ደግሞ account number ን ያወጣሁበት book ኤን ያወጣሁበት አዲስ አበባ ነው።
ምን እንደምላችሁ አላውቅም። እኔ በምን ቃላት እንደምገልጽላችሁ አላውቅም። ምን ብዬ
እንግዲህ እስከ ዛሬ ድረስ 7 ዓመት ሙሉ ስትሰራ አንድ ብርም እቡኩ account ላይ እንደሌለ፣ account ቷ ላይ እንደሌለ፣ ቤተሰብም እስኪ እስከ ዛሬ የሰራችበት የት ሄደ አይሉም። እሷም ደግሞ እስኪ check አድርጉልኝ አትልም። ብሩ ይላካል፣ ግን የት እንዳለ አይታወቅም። አስባችሁታል? አሁን መጨረሻ ላይ ሰርታ አገሯ ልትገባ ሲል ነው እስኪ እኔም ልመጣ ነው፣ ግን እስከ ዛሬ የሰራሁት ብር ስንት ነው እዩልኝ ስትል ባዶ፣ የለም የለም። ሳሚ ድረስ በሴት ልጅ አምላክ ሰማችሁ አይደል? ችግሩ ከተፈጠረ በኋላ ሳሚ ድረስ በሴት ልጅ አምላክ። ሳሚ እኮ እንደዚህ ያለ ችግር የሚደርስባቸውን፣ እንደዚህ ያለ ችግር እየደረሰባቸው ሌሎቻችሁ ተጠንቀቁ ብሎ ነው መልእክት የሚያስተላልፈው እንጂ 7 ዓመት 10 ዓመት ሙሉ ሰርተሽ ለሌላ ለሰጠሽ ወይም ደግሞ የት እንደደረሰ አንቺ ራስሽ ለማታውቂው ነገር እኮ ሳሚ ምንም ማድረግ አይችልም እኮ። ብዙዎቻችሁ እኔን ራሱ የምጠይቁ ሰዎች አላችሁ። የሳሚን ቁጥር ስጭን እባክሽን፣ ይህን ያክል ብር ልከን ተበላን የምትሉ አላችሁ። የእሱን ቁጥር መስጠት እኮ ቀላል ነው። ነገር ግን እሱ ብራችሁን ሊመልስላችሁ ወይም ሊያስመልስላችሁ አይችልም። ነገር ግን ለሌሎች ጥንቃቄ እንዲሆን፣ ለሌሎች ትምህርት እንዲሆን በማለት ቻናሉ ላይ ቪዲዮ ይሰራላችኋል እንደዚህ ማለት ነው። ግን ይህንን የምትሰሙ ሰዎች ደግሞ እባካችሁ ተጠንቀቁ። አንዳንድ ሴቶች ደግሞ የወንድ ሱስ ኖሮባችሁ አረብ ሀገር የመጣችሁ፣ ኢትዮጵያ ላይ ወንድ አጣችሁ የተሰደዳችሁም ትመስላላችሁ። እዚህ ላይ hello ላላችሁ ወንድ ሁሉ ገንዘብ አለኝ፣ ይህን ያክል ነው ደሞዜ፣ እንደፈለገ እሰጥሃለሁ እያላችሁ ትጀናጀናላችሁ። ብራችሁን ላሽ ሲያደርጋችሁ ደግሞ ኧረ እኔስ እንደው ተስፋ ቆረጥኩ፣ እንደው የሚታመን ጠፋ፣ ገንዘቤን ተበላሁ እያላችሁ ደግሞ ታለቃቅሳላችሁ። እውነት ለመናገር እንደ አረብ ሀገር ያሉ ሴቶች ጠንካራ የለም በዓለም ላይ ማለት ነው። የትኛውም ዓለም የተማሩ የሰለጠኑ ብዙ ስልጣን ያላቸው ሴቶችም አሉ። ነገር ግን በስራ፣ በአስተሳሰብ፣ በጥንክርና ግን እንደ አረብ ሀገር ሴት የምትሆናለች ብዬ አላስብም። ነገር ግን ለምንድን ነው ለራሳችን የማንሆነው ነው ሰው ወይም ደግሞ ዝም ብለን ማለት ብር ስጡኝ ላለ ሁሉ ዝም ብለን አንስተን መስጠት፣ ሌላ ሰው ህይወት እናቃናለን ስንል መጨረሻ ላይ ያ ሰው ገንዘባችንን በልቶ ሲሄድ ከዛ ሰው ጋርም ግንኙነቱ ያቆማል። የእናንተን ህይወትም ሳታስተካክሉ በቃ ነገሮቹ መሀል ላይ ተጥደው ይቀሩና መጨረሻ ላይ የእናንተ ህይወት ነው ተስፋ እስከ መቁረጥ ድረስ የሚደረሰው ማለት ነው። ይሄ ነገር መሆን የለበትም። እባካችሁ ስሙ ማለት ነው። በቃ ከዚህ የበለጠ ምክር ምን እኔ እንጃ። እኔ እኮ ከነ ሳሚውና ከነ ብሬክስ የበለጠ ሀሳብ አስተላልፋለሁ ብዬ አይደለም የመጣሁት፣ ግን በቃ የተሰማኝን ያክል መናገር ስለምፈልግ ነው። ሁሌ በተደጋጋሚ እንደዚህ ሲሆን ለምን የሚለው ነገር ጥያቄ ስለሚሆንብኝ ነው። ስለዚህ እባካችሁ እህቶቼ የሰራችሁበትን ብር ያዙ። ፍቅረኛም ካላችሁ አገር ስትገቡ የራሳችሁን ስራ ስትኖሩ ይመጣላችኋል። ቤተሰብ መርዳት ካለባችሁ ቢያንስ ከአንድ ወር ደሞዛችሁ ግማሽ፣ በዓል ሲሆን ከአንድ ወር ደሞዛችሁ ግማሽ እየላካችሁ፣ ግማሽ ስላችሁ ሁሌ የወር የወሩን አይደለም። በዓል ሲሆን የአንድ ወር ደሞዛችሁ ሙሉ መስጠት እራሱ አይጠበቅባችሁ። ምክንያቱም ቤተሰብ ኑሮውን እንደለመዱት እንደኖሩት ከዚህ በፊትም እንደኖሩት ይኖራሉ አይደል እንዴ? ሌላ ደግሞ በጣም ቅርብ የምወደው ለእኔ የምለው ሰው አለኝ ስትሉ ደግሞ ከቤተሰብ ሌላም ደግሞ ማለት እንደዚህ ፍቅረኛ ምናምን ማለት ነው። ለሱም እንዲሁ ቢያንስ እንኳ ከተቻላችሁ ላለመላክ ሞክሩ። ግን ግዴታ መላክ አለብኝ እስካላችሁ ደግሞ የአንድ ወር የሁለት ወር ላኩ። እናንተ ግን ጭራሽ በቃ 10 ዓመት የሰራችሁበትን ሁሉ በሱ እየተላከ የምታስቡ ብቻ እኔ አላቅም። ብቻ እንደዚህ ያለ ታሪክ በሰማሁ ቁጥር ሁሉ ያዝናለሁ።
ምክንያቱም የእህቶች ህመም የኔም ህመም ነው። ልፋቱን፣ ድካሙን፣ ናፍቆቱን አውቀዋለሁኝ። እኔንም ያመኛል።
የራሳችሁ ነገር ሲኖራችሁ እንዴት ሰው እናጣለን ብላችሁ ታስባላችሁ? በተለይ በተለይ ደግሞ በዚህ ጊዜ፣ በተለይ በዚህ ጊዜ እንዲህ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ በጣም አመሰግናለሁ። Share ማድረጋችሁን አትርሱ።